ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት የእንግሊዝ alphabet ኦችን ነው ማለት ነው። የእንግሊዝኛ ፊደላትን ይዤላችሁ መጥቻለሁ። እነዚህን የእንግሊዝኛ ፊደላት ከምንም ለሚጀምሩ ጀማሪ ለሆናችሁ ተማሪዎች እነዚህን በመጀመሪያ ማወቅ ይጠበቅባችኋል ማለት ነው። እንግሊዝኛ ቃላቶችን ለማንበብ እንዲሁም እንግሊዝኛ ጽሁፎችን ለማንበብ የተለያዩ ስሞችን ለመጻፍ ሊሆን ይችላል። ስሞችን ለማንበብ መጀመሪያ ቅድሚያ መሰጠት የሚጠበቅባቸው እነዚህ ፊደላት ናቸው ማለት ነው። እነዚህ ፊደላቶች በመጀመሪያ ማየት ይጠበቅባቸዋል። ስለዚህ እነዚህ ፊደላቶች 26ቱን የእንግሊዝኛ ፊደላቶች ይዤላችሁ መጥቻለሁ ማለት ነው። በ capital letter እና በ small letter ጽፌ ይዤላችሁ መጥቻለሁ። እያንዳንዱ አብረን የምናይ ይሆናል ማለት ነው። በመጀመሪያ ግን ይህን ቪዲዮ ከማየታችሁ በፊት ቪዲዮውን like፣ share እና subscribe አድርጋችሁ መጀመር ይጠበቅባችኋል። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት የእንግሊዝኛ alphabet ኦች ነው ማለት ነው። 26 የእንግሊዝኛ alphabet ኦች ወይም የእንግሊዝኛ ፊደላት አሉ። 26ቱን የእንግሊዝኛ ፊደላት ይዤላችሁ መጥቻለሁ ማለት ነው። እነዚህን የእንግሊዝኛ ፊደላት በ capital letter እና በ small letter የምናያቸው ይሆናል ማለት ነው። እናንተ የትም ሳትሄዱ ይህን ቪዲዮ እስከ መጨረሻው ማየት ይጠበቅባችኋል። እንዲሁም በአማርኛ ጽፌላችኋለሁ። በአማርኛም በአማርኛ የምታነቡ ደግሞ በአማርኛ እያነበባችሁ መለማመድ ትችላላችሁ ማለት ነው። በካፒታል እና በ small letter ጽፌ ይዤላችሁ መጥቻለሁ። እንዲሁም consonant letter ኦች እነማን ናቸው፣ vowel letter ኦች እነማን ናቸው የሚሉትንም አብረን የምናይ ይሆናል ማለት ነው። አጠቃላይ ግን የእንግሊዝኛ ፊደላት 26 ናቸው። 26 ውስጥ 21ዱ ተነባቢ ድምፅ ወይም consonant letters ናቸው ማለት ነው። አምስቱ ደግሞ vowel letters ወይም አናባቢ ድምጾች ይባላሉ። እነሱንም በጋራ የምናይ ይሆናል ማለት ነው። እናንተ የትም ሳትሄዱ አብራችሁ ከኔ ጋር ተከታተሉ ማለት ነው። አሁን እያነበብላችሁ ዝግ ብዬ እያነበብላችሁ እሄዳለሁ። እናንተም እያነበባችሁ ቪዲዮን እያቆማችሁ እየጻፋችሁ ተለማመዱ። ወደ ቪዲዮ። በቀይ የተጻፉት፣ አጠቃላይ በቀይ የተጻፉት እስከታች ያሉት እስከ መጨረሻ የምታዩቸው እነዚህ በትንሽ ወይም small letter ኦች ናቸው ማለት ነው። በጥቁር የተጻፉት ደግሞ capital letter ኦች ናቸው። አሁን አብረን እያነበብን እንሄዳለን። A B C D E F G H I J K L M N O P Q R S T U V W X Y Z። Okay፣ ከ A እስከ Z ያሉት እነዚህን ይመስላሉ ማለት ነው። ቪዲዮን እያቆማችሁ እየጻፋችሁ ተለማመዱ። ቀጣይ ደግሞ እነዚህ consonant letter ኦች እነማን ናቸው፣ vowel letter ኦች እነማን ናቸው የሚሉትን ደግሞ የምናይ ይሆናል ማለት ነው። እነዚህ አጠቃላይ vowel ና consonant ኦች ወይም ተነባቢና አናባቢ ድምጾችን አጠቃሎ የያዙ ናቸው ማለት ነው። ቀጣይ ደግሞ ተነባቢና አናባቢ ድምጾችን የራስ የራሳቸውን ጽፌላችኋለሁ። እነሱንም አሁን በጋራ አብረን ከዚህ ላይ የምታዩቸው ደግሞ እነዚህ ደግሞ ምኖች ናቸው ማለት ነው። ተነባቢ ድምጾች ብቻ ናቸው ያሉ ማለት ነው። ተነባቢ ድምጾችን ብቻ ነው የጻፏቸው። አሁን እነዚህን አብረን እናንብብ። B C D F G H J K L M N P Q R S T V W X Y Z። Okay፣ እነዚህ አሁን ያነበብናቸው ደግሞ እነዚህ ደግሞ consonant letters ወይም ተነባቢ ድምጾች ይባላሉ ማለት ነው። 21ዱ ተነባቢ ድምጾች ናቸው። ነገር ግን ከዚህ ላይ Y እንደ አናባቢም እንደ ተነባቢም ትሆናለች። አንዳንድ ጊዜ vowel ትሆናለች፣ አንዳንድ ጊዜ ደግሞ consonant የምትሆንበት condition አለ። እሱንን በጽሁፍ ላይ የምናየው ይሆናል ማለት ነው። በጽሁፍ ላይ እንዴት Y እንደዛ እንደምትቀየር የምናየው ይሆናል። አሁን ግን አጠቃላይ የምትይዙልኝ 21ዱ ተነባቢ ድምጾች መሆናቸው ወይም consonant letter መሆናቸው እና አምስቱ vowel letter መሆናቸውን ትይዙልኛላችሁ። የ Y ን ባህሪ ደግሞ ቀጣይ በጽሁፋችን ላይ የምናየው ይሆናል። Okay፣ ከዚህ ከታች ላይ ደግሞ የጻፉላችሁ እነዚህ ደግሞ አምስቱ አናባቢ ድምጾች ናቸው። ሌሎች ድምፅ እንዲሆኑ የሚያገለግሉ ፊደላት ናቸው እነዚህ ማለት ነው። Okay፣ የመጀመሪያው ማነች እቺ? A E I፣ O፣ U እነዚህ አምስቱ ሌሎች ድምፅ እንዲሆኑ ወይም ተነባቢ ድምጾች ድምፅ እንዲኖራቸው የሚያግዙን ናቸው ማለት ነው። የተለያዩ ጽሁፎችን፣ ቃላቶችን፣ ማንኛውም ነገር ስሞችን መሆን ስንጽፍ የምንጠቀማቸው አናባቢ ድምጾች ናቸው ማለት ነው። አናባቢ ድምጾች ናቸው፣ ድምፅ እንዲሆን የሚያገለግለን ናቸው። ስለዚህ ይህን ይመስላል። እናንተ እየደጋገማችሁ ማየት ይጠበቅባችኋል ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁን አትርሱ። በቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል ማለት ነው። እስከዚያው ድረስ መልካም ጊዜ፣ ቸር ሰንብቱ።